ሴት ማለት እንደዚህ ነው። በደካማ ጎኑ እየገባችለት ነው። ከዚህ እውነተኛ ሚስቱ የጠላችውን ነገር እሷ እየወደደች ታፋዋ ላይ እያስቀመጠች ምናምን ኬክ እያጎረሰችው ልጁን አቅፋለት ምናምን በቃ ጭንቅላቱ ላይ ያለውን ነገር እያራገፈች፣ አብርሽ ይችን ልጅ እንዳታምናት፣ በህይወት ማንንም ሰው እንዳታምን፣ ማን እንደላከብህ ደግሞ አናቅም። ስለዚህ አሁን መልኳ ያምራል፣ ቁመናዋ ያምራል፣ እኔም ተማርኬባታለሁ። ነገር ግን እባክህን አብርሽ አብርሽ ጥንቃቄ ልታደርገው የሚገባው ነገር በህይወትህ የሚመጣው ሰው ማን ነው ብለህ ጠርጥር። ገባህ? በደስታ ስለተቀበለህ ያ ሰው ሰላማዊ ይሆናል ማለት አይደለም። ወይም ደግሞ በጸብ ስለተቀበለ ያ መጥፎ ነው ማለት አይደለም። በቃ አንተ ትንሽ ልጅ አይደለህም። ነገሮችን ማገናዘብ ማሰብ አለብህ። ይቺ ልጅ እንግዲህ ሚዲያ ላይ ነው የምናውቃት። አንተም እኛም ሚዲያ ላይ አፍቅሬዋለሁ እያለች እየቀወጠችው ነበር። እኔ ይመስለኛል ሩታ ልካት ይሁን ያ ደግሞ ከመቅዲ ጀርባ ያለው ሰውዬ እችንም ልጅ ጭማሪ ልኮብህ ይሁን አላቅም። ብቻ እንዳታምን፣ ማንንም ሰው በህይወት እንዳታምን። ደግሞ ሁሉም ሰው ና እዚህ ቦታ ተገኝ፣ ና እዚህ ቦታ ሲልህ እንዳታምን። አውቃለሁኝ እኔ አንተ የዋህ ልብ አለህ፣ የሆነ ነገር በቃ ለሰው ታዝናለህ ብዙ ነገር፣ ግን ብዙ ሰው ደግሞ ያንተን ውድቀት ስለሚፈልግ ሰውን ሁሉ አትመን ማለት ነው። የልጅቷ ውበት አይጣል ነው አይጣል ነው። ማታ ራሱ በህልሜ እያየዋት ነበር። ይገርማችኋል። ሩታ ግን የምር በቃ ጨክና ቤቷ ውስጥ አደረች። የዚህ ማታ ጨክና ቤቷ ውስጥ አደረች አብርሽን ትታ። አረ ጌታዬ ሆይ እኔ ብሆን አለቀ። የምን መጣላት? ለምን እዛ አንፈነካከትም? እሄድ ነበረ የምር። እንዴ ባሌ በዚች ቆንጆ ልጅ ጭንቅላቱን እየተደባበሰ እንዴ ትቀልዳላችሁ? የምን ጸብ የምን የእውነት ስታፈቅሩ። እኔ ግን ሩታ አንዳንድ ሰዎች ከአብርሽ አይደለም ያረገዘችው የሚሉ ሴቶች ወይም ደግሞ commenter ኦች ወይም በውስጥ እየገቡ የአካባቢው ሰው ከአብርሽ አይደለም ያረገዘችው የሚሉኝ ሰዎች መስማት ልጀምር ነው። ለምን መሰላችሁ? የእውነት የምትወደው ነገር ከሆነ ለምንድን ነው ማይበርዳት ማይሞቃት እንዴ? ዛሬ እንግዲህ እሷ ማለት ነው እነሱ ማታ እንደዚህ ሲያከብሩ እሷ ግን በዛ ቀኑን ማለት ነው ከነ ሮቤልና ከነ አቡሽ መቅዴን እያሳደደች ነበረ። እንዴ እኔ የምወደው በቃ ሁሉ ነገር እርግፍ አድርጌ ወደምወደው ሰው ነው የሚሄደው። ቁም ነገር ያውም እርጉዝ ሆኜ ከሱ አርግዤ ምናምን ነገር። እናንተ ወንዱ እኮ በጦርነት እያለቁ ነው። ባሎቻችሁን ጠበቅ አድርጉ። እንዴ ብሎ ነገር የለም እናትዬ ሆ የፈለገ even መቅደስ የውሸታም ሰው እንደሆነች እየሰማች ራሱ ነገሮችን ለማስተካከል ቢያንስ ቢያንስ ለማታው ፕሮግራም ነገሮችን አስተካክላ ቶሎ መገኘት ነበረባት። ገባችኋ? ቢያንስ መቅደስን ራሱ መገምገም ያለባትን ነገር ቶሎ ገምግማ በቃ ለፕሮግራሙ even እንኳን እርግጠኛ እንኳን ባትሆንም ዛሬ የፕሮግራሙ ቀን ማለፍ የለበትም፣ በቃ እኔም ላስደስተው ይገባል ብላ እቺ ሴት እንግዲህ ምንም አታውቀው ሚዲያ ላይ አይታ ወደደችው አፈቀርኩት አለች። እንግዲህ እሷ በዚህን ያህል ወጪ አውጥታ መታ እያከበረችለት ነው። ሩታ ደግሞ ሚስቱ ናት፣ ባለቤቱ ናት። ከእሷ ውጭ ማንም የሚረዳው ሰው የለም። እኛ ብንወደውም እንትን ብንለውም ከሩታ አንበልጥም አደለ ቤተሰብ። ስለዚህ የቀረ ይቅር ብላ መታ ፕሮግራሙን አክብራ ከዛ በኋላ ይቀጥል ነበረ። ምን እየተካሄደ ነው ቤተሰብ? እና እችን ልጅ በአንዴ ተቀበሉ አልልህም። I know ቆንጆ ናት ምናምን ነገር እኔ ወድጃታል፣ ግን በአንዴ ሰው ህይወት ውስጥ እንዳታስገባ በቃ እስካሁንም ባለው ይበቃካል ማለት ነው። ለልጁ ኬክ ስጡት እንጂ እንዴ! ወይ ለነገሩ ልጆች ጣፋጭ መብላት የለባቸውም፣ ጥርሳቸው ይጎዳል። አይነ አባት ያሳዝን። እና ቤተሰብ እኔ የምለው ለአብርሽ ይሄንን ነው በቃ አብርሽ እባክህን በህይወትህ ዝም ብለህ ደጋግመህ ሰው አታስገባ። በቃ እኛንም እኛ ደከመን በአንተ ጉዳይ። አንተ ባለ ጉዳይ ምን ያህል ልብህ እንደወለቀ አላቅም። ብቻ በህይወትህ ዝም ብለህ ማንንም አታስገባ። በቃ ኮፍጠን በል፣ private ይኑርህ። ያገኘኸው ሰው ሁሉ ለቪዲዮ አንተ አውቃለሁኝ የቡታጅራ ወጣቶች፣ አዲስ አበባ ያሉ ወጣቶች ከብዙ ከሱሳሱስ አውጥተህ የራሳቸውን ስራ እንዲፈጥሩ እያደረግክ ነው። በዚህ በጣም ነው የማደንቅ። ግን ለይተህ ምታ፣ ለይተህ እወቅ። ገባሃ? ህይወትህን ሊበጠብጡ የሚፈልጉ ሰዎችን ክፍተት አትስጣቸው።
ቤት ተባበራቸው፣ ዩቲዩብ ይስሩ፣ ዩቲዩብ ይክፈቱ። ለምን እዚች ጋ ዩቲዩብ እንግዲህ የውጭ ሀገር እንትን ነው የሚከፍለው በቃ። ስለዚህ ይስሩ፣ ይለወጡ። በአንተ ኪስ የሚወጣ ነገር የለም። ነገር ግን private የሆነ life ህን ለማንም አሳልፈህ እንዳትሰጥ። ይቺ ልጅ አሁን ስለወደደች ስላፈቀረች እውነት የሆነ እንትን character ተሰጥቷት መታም ሊሆን ይችላል። ስለዚህ በጣም ጥንቃቄ አድርግ። በውበቷ ተማርከህ ደግሞ እኛንም ሌላ ጣጣ ውስጥ እንዳትጥለን ይህንን ነው የምለው። ከሩታ ጋር የምትግባቡበትን ካልተግባባችሁም ደግሞ ውሳኔያችሁን አሳውቁን ነው የምለው። በተረፈ እችን ልጅ ዩቲዩብ አብረሃት ብትሰራት ደስ ይለኛል። የምር በጣም ቆንጅዬ ልጅ ናት። በጣም ነው የምታምረው። እኔ በውስጥ አናግራኝ ነበር ቁጥር ክን ብላ፣ ግን ደግሞ ዝም ብሎ ቁጥር መስጠቱ ተገቢ ነው ብዬ አላስብም። ለዛ ችላ ብያት ነበር። እሷን በራሷ መንገድ አግኝተሃለች። እልምህም ራስህን ጠብቅ፣ ራስህን ጠብቅ ነው የምለው። ሌላ ምንም የምለው ነገር የለም። በርቱልኝ።